أعوذ بالله من الشيطان الرجيم. ومن آياته أنك ترى الأرض خاشعة فإذا أنزلنا عليها الماء اهتزت وربت إن الذي أحياها لمحيي الموتى إنه على كل شيء قدير. إن الذين يلحدون في آياتنا لا يخفون علينا. أفمن يلقى في النار خير أم من يأتي آمنا يوم القيامة؟ اعلموا ما شئتم إنه بما تعملون إنه لكتاب عزيز لا يأتيه الباطل من بين يديه ولا من خلفه يجعله قرآن ويجعله
ይህንን ትንሽ ህፃን ልጅ እዚህ ጋ ቁርአን በሂፍዙ እንደዚህ ሊቀራልን ቀርቶ ከአዋቂዎቹ ራሱ ንግግር አድርጉልን ለማለት በጣም የፈሩ አሉ። እንደ ሀቂቃው ማለት ነው። ንግግር ራሱ እየቻሉ የፈሩ አሉ። እና እነኚህ ይሄ ልጅ ደግሞ እዚህ ጋር ወጥቶ እንደዚህ ቁርአንን በአማረ ድምፅ ስላሰማ ሀቂቀተን ከልባዊ ደስታ በታላቅ ተክቢር፣ ምንም ተክቢር አያደርጋችሁም። ሀቂቀተን አላሁ አክበር፣ አላሁ አክበር። ቢላል ሹምዬ አላህ ኸይር ጀዛውን ይክፈለው፣ አላህ ይጨምርለት። ከዚህም በላይ ከልብ ከልብ እናመሰግናለን። በቀጣይ ደግሞ ሀዋ ዑመርን እናዳምጣለን ኢንሻአላህ። አብሽሪ።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزولا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئات ادفع بالتي هي ذو حظ عظيم. وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم. ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون. فإن استكبروا فالذين عند ربك
አላሁ አክበር። ሀዋ ዑመር በሚገርም አቀራር ማለትም ቢላል ሹምዬ በሂፍዝ አቅርቦልናል። ሀዋ ዑመር ደግሞ በነዞር በሚገርም የቁርአን ሀርፍ አጠባበቅ ያው በተጅዊድ ማለት ነው። በቃ እንደዚህ ደስ የሚል ፕሮግራም አቅርበውልናል። ከልብ
በመቀጠል ፕሮግራማችን እንዲህ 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 እያለ ዳዴ እያለ ከመድረሳ ከአሽር ቤት ጀምረናል። እንዴት ደስ እንደሚሉ አንዴ ልጆቹ ተክቢር ተክቢር። ለልጆቹ ግን በጣም ያንሳቸዋል።
እሺ፣ ለክብር እንግዶቻችን ቦታ እየለቀቃችሁልን በመምጣት ላይ ይገኛሉ። ቦታ ቦታ ሲይዟቸው የቆማችሁም ደግሞ የኛው ሰዎች ውስጥ
ትልቁ የሸዋሮቢት የቁርአን ውድድር ነው ኢንሻአላሁ ተዓላ።
Already እንግዶቻችን እየመጡ ስለሆነ የማመቻቸቱን ስራ ስሩ።
የሸዋሮቢት የቁርአን ውድድር ሰላም መስጂድ።
ፕሮግራሙ ገና ነው። እንደዚህ ቆማችሁ አትዘልቁትም። እንኳን ቆማችሁ ቁጭ ብላችሁ ሊደክማችሁም ስለሚችል ቁጭ በሉልን። አንዴ ቁጭ በሉልን እስኪ።
ቁጭ በሉ፣ ቁጭ በሉ።
እና የ04 አሽር ቤት የኡስታዝ ሸምሰዲን ልጆችን ሰምተናል። ያው እንኳን ልጅና አዋቂ እዚህ ጋር የሚያውቀውን ነገር ሰጥቼው ቢያቀርብ በእርግጠኝነት ይረሳዋል።
በሸዋሮቢት ከተማ በሰላም መስጂድ የሚገኝ የቁርአን ውድድር።
እና በቢላል አህመድ ሹምዬ እኔ በጣም ነው የተደመምኩት። ተክቢር።
አላሁ አክበር።
እና ይህ መድረሳችን እንዲህ እንዲህችም አሽር ቤት አሉን፣ ስማችንም አስሐበል የሚን ይባላል ይሉናል። ስለ አስሐበል የሚን አንዳንድ ነገር የሚለን የሃይማ ተወካይ አለ። እሱም ሰኢድ አህመድን ወደ መድረክ ትጋብዙልኛላችሁ። ኡስታዝ ሰኢድ አህመድ ብለውም ማጋነን አይሆንምና ሰይድ አህመድን ወደ መድረክ። ተክቢር ተክቢር። ሰይድ አህመድ ማለት ለሃይማ ብቻ ሳይሆን ለመላ ሸዋሮቢት ህዝብ ትልቅ አስተዋጽኦ ያደረገ፣ ይህ ፕሮግራም ላይ በገንዘቡም በጉልበቱም ሌት ከቀን። ተክቢር።
አላሁ አክበር።
ኡስታዝ ሰይድ የሚሉንን እስኪ እንስማ።
الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين ومن اقتفى آثاره إلى يوم الدين، أما بعد. وقال سبحانه وتعالى عز وجل: والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። አላህ ስብሓነሁ ወተዓላ በእኛ መንገድ ላይ የሚታገሉትን መንገዳችንን እንመራቸዋለን ይላል። ስለዚህ ከዛ ከኛ የሚፈለገው ምንድነው ከተባለ ልፋት ያስፈልጋል። ጀነት እንደዚሁ አይገኝም። በገንዘባችንም በጉልበታችንም አጠቃላይ ሀያታችንን ለአላህ ስብሓነሁ ወተዓላ እስካላስረከብን ድረስ ጀነት እንዲሁ የሚገኝ ስላልሆነ ልፋት ያስፈልገዋልና ሁላችንም ልንለፋ ግድ ይለናል። መጀመሪያ የምንለፋበት ደግሞ ምንድነው? ቁርአን ነው። እንደምታውቁት ቁርአን መመሪያችን እስከሆነ ድረስ እሱን ማወቅ ግድ ይላል። አልዕልሙ ቀብለ አልቀውሊ ወልዐመል ተብሏል። መጀመሪያ ከመስራትና ከንግግር ፊት እውቀት ያስፈልጋል። እውቀት ከሌለው ሰውየው አይን የሌለው ሰው ማለት ነው። አይን የሌለው ጉድጓድ ውስጥ፣ እሾህ ውስጥ፣ የተለያየ ቦታ ይገባል። አይን ያለው ግን እንደምታውቁት ነው። ስለዚህ ጃሂል ከሆነ፣ አላዋቂ ከሆነ የተለያየ ስህተት ውስጥ ስለሚገባ እውቀታችንን ማወቅ አለብን። ትልቅ ትንሽ አያስፈልግም። ሶሃቦች 40 ዓመት ከዚያ በላይ የሆኑ ነው እውቀት ላይ የነበሩት። ስለዚህ ትልቅ ነን የሚባል ነገር አያስፈልግም። ቅራታችንን መቅራት አለብን። ልጆቻችንን ኮትኩተን ልናሳድግ ግድ ይለናል። ዱዓ የሚያደርጉልን አባቴ ማረው የሚሉት ምን ሲሆኑ ነው? እውቀት ሲኖራቸው ነውና ኢንሻአላህ እውቀታችንን ማዳበር፣ ዱዓ እንዲያደርጉልን ልጆቻችን። አለዚያ እንደምታውቁት ነው፣ እውቀት የሌለው ልጅ አባት እናቱን የሚገላምጥ፣ ከዛም አልፎ የሚሳደብ የሚማታም ሰምተናል። ለሀገር የማይበጅ ሰው ይሆናል። እውቀት ያለው ግን በሁሉ ቦታ የሚገባ ታማኝ፣ በፈለገው ቦታ ቢሆን ታማኝ ይሆናል ማለት ነው። ስለዚህ ምን ያስፈልጋል? ለልጆቻችን ጊዜ ሰጥተን ልናስተምራቸው ግድ ይለናል። ችላ ካልን ራሳችን ነው የምንጎዳው። እና ኢንሻአላህ የሃይማ የቁርአን ቤት እንደምታውቁት ያው ቀደም ያለ ነው። ኢንሻአላህ ብዙ ልጆችን አስጨርሷል። ወደ 30 ምናምን አሁን በትንሹ የነበረው ከአሁን ፊት ብዙ ልጆች ወደ መድረሳ የገቡት ከዛው የወጡ ናቸው ግማሾቹ። እና እነዚህ መድረሳ ልጆች ከተለያዩ ወንድሞቻችን በሚረዳ እርዳታ በኪራይ ቤት ሆነን ነው እንደዚህ ያፈራ ነው። ኢንሻአላህ አሁን ደግሞ ከዚህ የበለጠ በራሳችን የራሳችን ቦታ ቢኖረን ብዙ ልጆች ማፍራት እንችላለንና እንደ አስሐቡል የሚን ምሳሌ ራሳ ወደ ሰፊ በረት አካባቢ ብዙ ነገር ስራ ሰርተዋል። እነሱን ኢንሻአላህ አሁን የምንላቸው ምንድነው? እዚያ እንደሰራችሁት ኸይር ሁኑ። በጣም የሚያስደስት ነገር ሰርተዋል። አሁንም ፊቶቻችሁን ዞር አድርጋችሁ ወደ ሃይማ ከዚህ ከኪራይ ቤት የራሳችን ቦታ ኖሮን የምናደርግበት የምናስተምርበት እንዲኖረን የራሳችሁን አስተዋጽኦ ማድረግ አለባችሁ። አሁንም እያደረጉ ነው ኢንሻአላህ በከፊል ግን ከዚህ የበለጠ በጥሩ ነገር በስፋት ሊሰራ ይገባል። ራሳ ላይ ብዙ ነገር ቦታ ገዝተው እያቀሩ ነው፣ እያስተማሩ ነውና እዚህም እንደዚህ አይነት ነገር ቢመጣ በጣም ጥሩ ነው። ለልጆቻችን ክፍያ አንዳንድ የቲም አባት የሌለው ወይም ደካማ የሆኑትን አናስከፍልም። የምናስከፍለው የተወሰነ ሰው ነው። ቢያንስ ወደ 70 ምናምን ልጅ ሊኖር ይችላል። ግን ከዚህ የሚከፍሉት እነማን ናቸው? አንድ 20 አካባቢ ነው። ሌሎቹ አቅመ ደካማ የሆኑና የተወሰኑ ሰዎች እኛ ነን የምንሸፍንላቸው። ይሄ ትንሽ እያዳገተን ስለሆነ ድጋፍ ያስፈልገናል። ኢንሻአላህ ለኡስታዝ የሚከፈል አለ፣ ለቤት ኪራይ ምሳሌ ለኡስታዙ የሚኖርበት ልጆቹ የሚቀሩበት ለነሱ ክፍያ ስለሚያስፈልገው እንዲህ እንዲህ አይነቶችን ደገፍ እንድታደርጉን አስሐቡል የሚንን እንጠይቃቸዋለን። በጣም ጥሩ የሆኑ ለአላህ ብለው የሚሰሩ ጥሩ ሰዎች ናቸው። ዝናቸውን በከፊልም ቢሆን እናውቃለን። እና ሆናችሁ ልጆቻችሁ ላይ ልፉ፣ ልጆቻችሁን አስተምሩ፣ ልጆቻችሁን አቅሩ። ቁርአን ካላቀራችሁ ልጆቻችሁ አያገለግሏችሁም። اللهم اغفر له وارحمه وعافه واعف عنه ብሎ ዱዓ የሚያደርጉልን አባቴ ማረው እዘንለት የሚሉት እነማን ናቸው? የሚያውቁ ሰዎች ናቸው። የማያውቁማ እናት አባቶቻቸውን የሚያሰድቡ፣ የሚወቀስ፣ የማይረባ፣ አሳዳጊ የበደለው እየተባለ የሚባለው እንደምታውቁት ማለት ነው። ስለዚህ በእውቀት ላይ እንበርታ ነው የምለው። ኢንሻአላህ ጊዜው ጠባብ ስለሆነ አናጠበውም። አስሐቡል የሚንን በጣም አመስግኑልን። እስካሁን የተለያየ ቦታ ሰርተዋል። እዚህም ትንሽ ዘንበል እያሉ ነው። ከዚህ የባሰ ጥሩ ነገር ላይ
ወበረካቱ። ወንድም ሰይድ እንደሰማችሁት የሃይማው መድረሳ ብዙ ውጣ ውረድ እንዳሳለፈ፣ እሱም በኪራይ ቤት እንዳለ ይገርማችኋል። ይህ እስካሁን የገለጽናችሁ መድረሳ በሰላም መስጂድ ስር ሁሉም ማለት ይቻላል በህዝቡ ድጋፍ፣ በመዋጮ፣ አረብ ሀገር ባሉ ወንድሞች እህቶች ያለ ነው። እስካሁን እንደ ከተማችን ምንም አይነት ቦታ የለንም። ይህ መድረሳ ከልጆች ጀምሮ፣ ከአሊፍ ጀምሮ እስከ ልጆችን እስከ ማስሐፈዝ የሚደርስ ትልቅ ተቋም ያለ ቦታ በኪራይ ቤት እንደምታዩት ነው። ሀገራችን ብቻ ብዙ ታሪክ እንሰማለን። እስኪ አረፍ ለማለት ያክል የክብር ስፖንሰሮችን በድጋሚ ልናመሰግን እንወዳለን። አንደኛ የክብር ስፖንሰር የሆነን
ሀጂ አህመድ በሽር ናቸው። በታላቅ አክብሮት እናመሰግናለን።
ሁለተኛ የክብር ስፖንሰራችን አንጋፋው የኢትዮጵያ ንግድ ባንክ ይህ ፕሮግራም እንዲያምር ውሃ እየጠጣ በደንብ ፕሮግራሙ እንዲከታተል አድርጎልናል። የኢትዮጵያ ንግድ ባንክን ከልብ እናመሰግናለን።
በሁለተኛ ደረጃ አቢሲኒያ ባንክ 50 ደርዘን ውሃ ስፖንሰር ማነው አጋር አድርጎናል። ከልብ እናመሰግናለን። እሱንም በመቀጠል በደረሰኝ መረጃ መሰረት ሀፊዞቹ ተዘጋጅተው ወደ መድረክ ሊመጡ ነው ብሎ አላሁ አክበር።
ተክቢር!
አላሁ አክበር።
አይሰማቸውም። መስጊድ ውስጥ ናቸው። ተክቢር!
አላሁ አክበር።
ተክቢር! ይህ የሰላም መስጊድ ጀማዓ ስር የሚተዳደር እንደምታውቁት አሁንም እየሰማችሁት እንዳላችሁ ብዙ መድረሳዎች ከመድረሳዎችም አልፎ ልክ ከመድረሳ ቁርአን እንደጨረሱ የት ይገባሉ? መርከዝ ይገባሉ። ይህ መርከዝ አሁንም ቀድሜ እንደነገርኳችሁ በኪራይ ቤት ያለ፣ በኪራይ ቤት አለ። ኪራዩም አንዳንድ ወጪውም በማህበረሰቡና ውጭ ያሉ
በመቀጠል ያው ትልልቆቹን ያው ባታስቸግራቸው ችግር የለውም። ትልልቆቹ አንድ በኩል ይሆኑ ወደ መድረክ ለመጋበዝ ነበር፣ ግን እንደምታዩት እነሱ ብዙ ናቸው። እዚህ ጋር ያለው ወንበር ለእነሱ በቂ አይደለም። ያው ፕሮግራም የሚያቀርብ ብቻ ነው መድረክ ላይ የሚመጡት። ስለዚህ ያው እነሱን ፊላ ላይ አናስቀምጥም በሚለው ነው የአላህን ቃል በልባቸው ተሸክመው ስንት አንድ ዓመት ከምናምን ለፍተውበታልና እነሱን ያው ወንበር ላይ ማስቀመጥ ግድ ይለናል። ከጨረሱ ወደ መድረክ እንዲመጡልን በታላቅ አክብሮት እንጠይቃለን። ጥሪያችን እያስተላለፍን ነው።
የመድረሳ ተማሪዎች እስኪመጡ ገና ወደ መርከዝ አልወጣንም። አሁንም ከአሽር ቤት የሃይማ መድረሳ ያሳለፈው ውጣ ውረድ ያለባቸው ችግር ከማህበረሰቡ ከመንግስት የሚፈልገውን ነገር ወንድም ሰኢድ ተናግሮታል።
አላሁ አክበር፣ አላሁ አክበር። ሁፋዞች እየመጡ ነው። በተክቢራ ተቀበላቸው። አላሁ አክበር።
ወንበሮች ምሯቸው። ተክቢር!
አላሁ አክበር።
ተክቢር!
አላሁ አክበር።
አይሰማም። ተክቢር!
አላሁ አክበር።
ተክቢር!
አላሁ አክበር።
ይህ ሁሉ የምታዩት ህፃን ወጣት እንዳለ በሰላም መስጊድ ስር ያሉ ከሰማችኋቸው አሽር ቤት ከታች ጀምረው ዳዴ እያሉ ወደ መርከዝ ገብተው የሀፈዙ ተማሪዎቻችን ናቸውና የአስሐበል የሚን ደረሶች አሉ። ከ04 የመጡ ደረሶች አሉ። ይህ ሁሉ ዳዴ እያለ ይህ የምታዩት ወጣት እንዳለ ሀፊዞቻችን ናቸው። ሀፊዞቻችን እስኪ ወደ መድረክ በተክቢራ ትሸኙልኛላችሁ። ተክቢር!
እሺ እሺ፣ አንዴ ካሜራማኑ እንትኖቹ ማን ነው ልጆቹ ወደዚህ አይደለም የሚመጡት፣ እዛኛው ወንበር ላይ ስለሆነ ከኋላ ያላችሁ ደግሞ ህፃናቶቹ እንዳረበሹ ቁጭ ቁጭ በሉልን። እሺ ተቀመጡ አንዴ። ስለዚህ ቦታቸው የሀፊዞቹ ያንኛው ወንበር ነው፣ ለእነሱ ነው ክፍት የተደረገውና ለካሜራማኑ
ፀሐይ ላይም ስለሆኑ እነዚህ እንቁ ሀፊዞቻችን በተክቢራ አንዴ ሞቅ እያደረጋችሁ ወደ ወንበሮቻችሁ ታስቀምጡላችሁ። ተክቢር! ተክቢር! ተክቢር!
አላሁ አክበር።
ይህ ሁሉ የምታዩዋቸው በሰላም መስጊድ ስር በቤት ኪራይ ከኪራይ ኪራይ እያሉ የሀፈዙ ሀፊዞቻችን ናቸው።
አላሁ አክበር።
እስኪ ለዚህ መርከዝ የለፉ ለዚህ መርከዝ ዋጋ የከፈሉ፣ ለዚህ መርከዝ ገንዘባቸውን፣ ጉልበቶቻቸውን፣ ልጆቻቸውን ያሃድሙናል ብለው የሰጡንን ሁላ ከልብ እናመሰግናለን። ሁፋዞቻችን ወደ መድረካቸው ተቀምጠዋል። በመቀጠል ወደ ፕሮግራማችን እንቀጥላለን ማለት ነው። ፕሮግራማችን የቆመው የት ነው? የት ነው? ሃይማ አሽር ቤት ነውና የሃይማ አሽር ቤት ያሳለፈው ውጣ ውረድ ወንድም ሰይድ ነግሮናል። ነገር ግን የሃይማ አሽር ቤት ያፈራቸው ፍሬዎች አሉን፣ ይህ ህዝብ ሊያዳምጡልን እንፈልጋለን ብለውናል። የቁርአን የሚያቀርቡልን ከሃይማ ተማሪዎች ይኖራሉ። ተማሪ ዙበይር መሐመድንና ሳራ አብዱሰላምን ወደ መድረክ። ተማሪ ዙበይር።
አላሁ አክበር።
ተክቢር።
እየመጡ ነው፣ ይታዩኛል።
እየመጡ ነው፣ ግን አላጀባችኋቸውም። ተክቢር።
አላሁ አክበር።
ተክቢር።
አላሁ አክበር።
ተማሪ ዙበይር እየመጣ ነው። ከኋላ ሳራ እየመጣች ነው። ተክቢር።
አላሁ አክበር።
ተክቢር። እስቲ ተማሪ ዙበይር ራሱን ያስተዋውቀናልና ከየት እንደመጣ ይነግረናል። ተማሪ ዙበይር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስሜ ዙቤር መሐመድ ይባላል። የመጣሁት ከሃይማ ነው። አሁንም ማቀርብላችሁ ሱረቱል ሙልክ ነው።
ተማሪ ዙበይርን በጽሞና ታዳምጡልናላችሁ። ሱረቱል ሙልክን ይቀራልናል። ተማሪ ሳራ እስኪ ምን ትለናለች? ራሷንም ታስተዋውቅልን።
ስሜ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስሜ ሳራ አብዱሰላም ይባላል። የመጣሁት ከሃይማ ሽር ቤት ነው። የምቀራላችሁ ሱረቱን ነባ።
ሱረቱን ነባ፣ ሱረቱል ሙልክ ሰምተን ወደ ነባ እንሄዳለን ማለት ነው። እስኪ ተማሪ ዙበይርን በጽሞና አዳምጡልኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور. تكاد تميز من الغيظ كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسوقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. ولقد كذب الذين من قبلهم فكيف كان نكير. أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير. أمن هذا الذي يرزقكم إن أمسك رزق أمن هذا الذي أولم يروا أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور. أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون. قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرون من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين.
አላሁ አክበር።
አላሁ አክበር።
ተክቢር ተክቢር።
አላሁ አክበር።
እሺ፣ በመቀጠል ሳራ አብዱሰላም ደግሞ ያዘጋጀችውን ታቀርብልናለች። ወደ እሷ እናመራለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا. وفتحت السماء فكانت أبوابا وصيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا. إنهم كانوا لا يرجون حسابا. إنهم كانوا لا يرجون حسابا. كذابا وكل شيء أحصيناه كتابا. فذوقوا فلن نزيدكم إلا عذابا. إن للمتقين مفازا منه خطابا.
يوم
لا يتكلمون.
አላሁ አክበር። እንዴት አይ
ልንል አንችልም እና ማሻአላህ ብለናል። በመቀጠል ይህ ሁሉ የነገርናችሁ አሽር ቤት ከ04 ሃይማ አንሰርቱ እንደዚሁ ብናሳያችሁ ሰዓት አይበቃንም። ድምፅ የሚያቀርቡልን ሶስት ሁፋዞችን ልናስዳምጣችሁ ወደ መድረክ። ተክቢር!
አላሁ አክበር።
ተክቢር!
አላሁ አክበር።
ኧረ አይሰማም።
አላሁ አክበር።
ያው ስማቸውን እየጠራ
ሌላም እንጠራለን። ሐፊዝ ኡስማን መሐመድን ተክቢር!
አላሁ አክበር።
ተክቢር!
አላሁ አክበር።
ተክቢር!
አላሁ አክበር።
በመቀጠል ሐፊዝ መሐመድ አህመድን ወደ መድረክ። መሐመድ አህመድ ሸሙሄ ይሉታል።
አላሁ አክበር።
ማሻአላህ።
አላሁ አክበር።
አላሁ አክበር።
ተክቢር!
አላሁ አክበር።
እስኪ እንስማቸው። እነዚህ እናንተ ኑ ብለን የምንጠራችሁ ወደ መርከዛችን የምንጋብዛችሁ ማንኛውንም ኢስላም የምንቀበል መርከዝ እንዳለን ይህ መርከዝ ብዙ ከእናንተ የምንጠብቀው ከመንግስት አካል የምንጠብቀው ብዙ ነገር ይኖረናል። ይህ ሁሉ ያፈራናቸው እነዚህ ሶስቱም ሀፊዞች በምታዩት ቆርቆሮ በቆርቆሮ በሆነ በኪራይ ቤት ነው። ከአሁን ፊት ግን እዚህ ከጀርባችን በምታዩት ፎቅ ሽንት ቤት እንኳን የለውም። በማመላለስ ልጆቻቸውን ወላጆች ተባብረውን ለዚህ ደርሰናል። አልሐምዱሊላህ። እስኪ አንዴ አልሐምዱሊላህ በሉ። እስኪ ልጆቹን ጋብዝ። የሚጀምርልን መስዑድ ነው። ሐፊዝ መስዑድን የሚለን ካለን ሰምተን ወደ ቁርአን እንጋብዛለን። እምላችሁ የለኝም በጣም ደስ ብሎኛል ብሏል። እስኪ መስዑድን እንስማው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض قالوا أتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون. أولا يعلمون أن الله يعلم ما يسرون وما يعلنون ومنهم أميون الكتاب لا يعلمون إلا أماني وإن هم إلا يظنون. فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون. وقالوا لن تمسنا النار إلا أياما معدودة قل أتخذتم عند الله عهدا فلن يخلف الله عهده أم تقولون على الله ما لا تعلمون.
ወንድም መስዑድን ከልብ አመስግኑልኝ። ወንድም መስዑድን ተክቢር። ቦታ ቦታችሁን ያዙልን። ለመስተንግዶም ለአስተናጋጆችም እንዲመች ቦታ ቦታችሁን ይዛችሁ ተቀመጡልን። ፕሮግራማችን እየጀመረ ነው። ብዙ የምናዳምጣችሁ የምታስመርቁልን ብዙ ብዙ ፕሮግራም ስላለን በጣም ቦታ ቦታ ይዙልን።
እሺ አሁን ያው ልጆችን ትንሽ ያዝ አድርገናቸዋል። መድረክ ላይ የተወሰነ
ለባለስልጣኖች ልቀቁልን። ታዳሚያችን ወደ ሌላ ቦታ ብትቀመጡልን ደስ ይለናል። እስኪ ወደ መድረክ ተክቢር ተክቢር ተክቢር።
አላሁ አክበር
የከተማችን ከንቲባ አቶ ዘላለም ወደ ፕሮግራማችን እየገቡልን ነው። አቶ ዘላለምን ከልብ እናመሰግናለን። እንዲሁም የኮማንድ ፖስት ኃላፊዎች እንደዚሁ ፕሮግራማችንን አክብራችሁ ስለመጣችሁልን ከልብ እናመሰግናለን። እንዲሁም የከተማችን ሚኒሻ አባላት ፕሮግራማችንን አክብራችሁ ስለመጣችሁልን ከልብ እናመሰግናለን። ሌሎችም አክብራችሁን የመጣችሁን እንግዶቻችን ከልብ በሙስሊሙ ማህበረሰብ ስም ከልባችን ምስጋናችን ከልባችን ነው። ወደ ተዘጋጀላችሁ ወንበር ተቀመጡልን። ገና ነው፣ ፕሮግራማችን እየጀመረ ነው። የምሳ ፕሮግራም አለን። ብዙ ብዙ የምናቀርባቸው ፕሮግራሞች ስላሉን የቆማችሁ ታዳሚያን ቁጭ ቁጭ ብትሉልን፣ ከቆማችሁም ዳር ላይ ቁጭ ቁጭ ብትሉልን፣ በኋላ ሴቶችም ስላሉ እየከለላችኋቸውም ሊሆን ስለሚችል ቦታ ቦታችሁን ያዙ። በመቀጠል የምናቀርብላችሁ
እሺ ቦታ ያዙልን። መጀመሪያ ይቀመጡ። ወንበር ላልሰጧቸው ይቀመጡ። ሁሉም ሰው መቀመጥ አለበት።
ፕሮግራማችንን በንጹህ ልናቀርብ የምንችለው ሁሉም ሲታደምልን፣ ሁሉም ሲመለከተን ነውና ሁላችንም ለሁሉም ቦታ ብንለቅም ደስ ይለናል። ከመድረክ ይህን እናስተላልፋለን። ሲቀጥል ቀጣይ የምናቀርበው ይህ የሰማችሁት ልጅ መስዑድ ዑመር ይባላል። የመጣው ከሃይማ ነው። ሃይማ ቀደም ብለን እንደገለጽ ነው አሽር ቤት እንዳለን ገልጸናል። ታሪኩንም ሰምተናል። እስኪ ከሃይማ ልጆች አሁንም ከሃይማ መድረሳ ከአስሐበል የሚን ጥያቄና መልስ አለን ይላሉ። እነዚህ ጥያቄና መልስ የሚያቀርቡ መድረክ ልንጋብዝ ስለሆነ ተማሪ ሀያትና ዘይነብ፣ ተማሪ ሀያት የአስሐበል የሚን ተማሪ ሀያት ወደ መድረክ ጥያቄና መልስ አሉን እያሉ ነው። ተማሪ ሀያትና ዘይነብን ወደ መድረክ። ተክቢር!